ሰላም የራፋት ምዕላድ ቤተሰቦች፣ እንዴት ናችሁ? ሰሞኑን እንግዲህ ከዛር ጋር በተገናኘ የተለያዩ መረጃዎችን እያደረስኳችሁ ነው። ይሄ በጣም መሰረታዊና ጠቃሚ መረጃ ነው ብዬ አስባለሁኝ። ምክንያቱም ዓለም ላይ ያለውን ነባራዊ አሰራር ለመረዳት ወይም ደግሞ የዓለምን የኢኮኖሚ፣ የፖለቲካና የማህበራዊ pattern ኦችን ለመረዳት፣ ዓለም ወዴት እየሄደች ነው፣ ከመንግስታት ጀርባ፣ ከዓለም ላይ ካሉት ሀብታሞች፣ ከሀብት ጀርባ ያለው አሰራር ምንድነው የሚለውን ነገር ለመረዳት ዛርና የዛርን ማህበረሰባዊ ስርዓት፣ አፈጣጠር፣ ማንነት፣ ከሰው ልጆች ጋር ስላላቸው ትስስር ማወቅና መረዳት በጣም አስፈላጊ ነጥብ ነው። ለዛ ነው በተከታታይ ከእሱ ጋር የተገናኘ መረጃ እያቀረብኩላችሁ ያለሁት። ብታዳመጡትና የራሳችሁን ሰፊ ጥናት ብታደርጉበት እመክራለሁኝ። ካዳመጣችሁ ደግሞ ሌሎች እንዲያዳምጡት እንዲሁ ይህንን ቪዲዮ ለሌሎች ሰዎች ብታጋሩ መልካም ነው ብዬ አስባለሁኝ። ዛሬ ከምናነሳቸው መረጃዎች መካከል አንዱ እንግዲህ ሴት ዛሮች በወንዶች ላይ ስለሚያደርሷቸው ጥቃቶች ነው። እንግዲህ ከዚህ በፊት አስቀድሜ በሰራሁት ቪዲዮ ዛር ምንድን ነው የሚለውን ነገር በስፋት ተመልክተናል። ልክ እንደ ሰው ልጆች አይነት አኗኗር እንዳላቸው በስፋት ተመልክተናል። ስለዚህ ከዛ በመነሳት ሴት ዛሮች አሉ፣ ወንድ ዛሮች አሉ። ይዋለዳሉ፣ ይጋባሉ። ልክ እኛ የምንኖረውን ህይወት ነው እንግዲህ ረቂቃን ሆነው መናፍስት ሆነው የሚኖሩት። ስለዚህ ሴት ዛሮች በወንዶች ላይ የሚያደርሷቸው ጥቃቶች አሉ። እነሱ ምንድን ናቸው የሚለውን ነገር በስፋት ለመመልከት እንሞክራለን። እንግዲህ ልክ እንደ ሰው ልጆች በጣም በርካታ ናቸው። በእኛ ቁጥር ከእኛ ቁጥር ሊበልጡም ይችላሉ፣ ሊያንሱም ይችላሉ። ግን ከዛ በማይተናነስ ሁኔታ ነው እነሱም ብዛታቸው፣ የህዝብ ብዛታቸው ማለት ነው። ስለዚህ የራሳቸው የነገድ አለቆች አሏቸው፣ ንግስቶች አሏቸው። ሴቶቹ የራሳቸው ንግስት አላቸው። የስልጣን ደረጃና እርከን አላቸው። ከዛ በመነሳት እንግዲህ በስፋት የሚታወቁ የዛር ንግስቶች አሉ፣ ወይም ደግሞ አለቆች የሚባሉ። አንድ አቴቴ የምትባል አለች፣ ራሄሎ፣ ዲና፣ ማሚቴ፣ ዲራ፣ ወርቂት፣ ፍትፍቴ፣ በቃ ባንቺ፣ አረርቲ ወዘተ የሚባሉ የዛር ንግስቶች ወይም ደግሞ አለቆች አሉ። እነዚህ ንግስቶች እንግዲህ በስራቸው እጅግ በጣም በርካታ ሺህ ሌሎች ሴት የዛር ተከታዮች አሏቸው ማለት ነው። በርካታ ሺህ ነገዶች አሏቸው። ራሄሎ የምትባለው የዛር መንፈስ ብቻዋን 40,000 ነገድ አላት። እንግዲህ አንድ ነገድ በጣም እልፍ ነው በውስጡ የሚይዘው ማለት ነው። እና እነዚህ እንግዲህ ማህበረሰባችን ከዚህ ጋር የተገናኘ የተሳሰረ ልምድም ስላለው፣ ህይወትም ስላለው፣ አባቶች ደግሞ ያንን dimension ም በአግባቡ ስለሚያውቁት፣ ስለሚረዱት ስለእነሱ የጻፏቸው አሉ። ስለዚህ ለእነዚህ መናፍስት የራሳቸውን ስም ሰጥተዋቸዋል። እንግዲህ ከላይ ያየነው እንግዲህ ከዛ ጋር የተያያዘ ነው ማለት ነው። እነሱም ለራሳቸው ስያሜ ይሰጣሉ ወይም ደግሞ ስያሜ ያላቸው ራሳቸውም ዛሮቹም ሰው እሱም በማወቅ የእኛም ሰዎች ደግሞ የራሳቸውን ስም ይሰጧቸው ነበር። እንግዲህ የዛርን አንትሮፖሎጂ፣ በኢትዮጵያ ውስጥ ያለውን አንትሮፖሎጂ ስናየው የራሳቸውን ስም ተረድተው የጻፉ አሉ። ከእነሱ ጋር በሚፈጥሩት መስተጋብር ደግሞ የራሳቸውን ስያሜ የሰጧቸው ደግሞ ማህበረሰቦች አሉ። ስለዚህ ከላይ ያሉት ስሞች ከዛ ጋር የተያያዙ ናቸው ማለት ነው። እንግዲህ ሴት ዛሮች ወንዶችን በተለያየ መንገድ ነው የሚያጠቁት። የሚያጠቁት ስንል እንግዲህ በተለያየ መንገድ ነው። አንደኛና አንደኛ ተቀዳሚ ዓላማቸው ወንዶችን ማስገዛት ነው። በስነ ልቦና ማስገዛት፣ በመንፈስ ማስገዛት፣ በአካላዊ እንቅስቃሴያቸውን ለእነሱ ማስገዛት ነው። ይህን የሚያደርጉበት ምክንያቶች አሏቸው። አንደኛው ምክንያት ወንዶችን ማግባት ነው። እንግዲህ ሴት ዛሮች ወንዶችን ከልጅነታቸው ጀምሮ በመጠናወት አንደኛ፣ ሁለተኛ ደግሞ እንግዲህ ቤተሰብ already ከዛር መንፈሶች ጋር መስተጋብር የፈጠሩ ቤተሰቦች እጅግ በጣም በርካታ ናቸው። የተጋቡ፣ የተዋለዱ፣ የተሳሰሩ፣ የሚመለኩ፣ በአንድ ቤተሰብ ውስጥ የሚመለኩ ዛሮች አሉ። ስለዚህ እነዛ ዛሮች እዛ ቤተሰብ ውስጥ ያሉ ወንዶች ሌላ ሴት ሰው ሴት እንዲያገባ አይፈቅዱም፣ አይፈልጉም። ስለዚህ አንድም በአጋጣሚ ያንን ወንድ አይምሮውን በመያዝ፣ ሁለት ከቤተሰብ በሚመጣ ትስስር ያንን ወንድ ያገባሉ ወይም ሊያገቡት ይፈልጋሉ ወይም ሊይዙት ይፈልጋሉ። ባያገቡት እንኳን ያ ወንድ እንዲያመልካቸው ይፈልጋሉ፣ እንዲያስመልካቸው ይፈልጋሉ። አንድ እንዲያመልካቸው፣ ሁለት እንዲያስመልካቸው፣ ሶስት እንዲገብርላቸው፣ አራት ደግሞ እንዲወልድላቸው ያገቡታል ወይም ይይዙታል ማለት ነው።
ስለዚህ መሰረታዊ ምክንያታቸው ቅድም አሁንም እንዳልኳችሁ አንድን ለማስገዛት ነው። አንድን ለማስገዛት፣ ለመመለክ፣ ለማስመለክ እንዲሁም ለወሲብ ወንዶችን ይጠናወታሉ ማለት ነው። እንግዲህ እነዚህ ሴት የዛር መናፍስት እጅግ በጣም ቀናተኞች ናቸው፣ ክፉዎችም ናቸው። ስለዚህ አንድን ወንድ ካገቡ ወይም ደግሞ ያንን ወንድ ከተጠናወቱት ያ ወንድ ሌላ ሴት ጋር መሄድ አይችልም። ሌላ ሴት ጋር መሄድ አይችልም ስንል ቢሄድ እንኳን ወይ ሴቷን ያጠቋታል ወይ እሱን ያጠቁታል። አንደኛ፣ ሁለተኛ የፍቅር ግንኙነት ከሚፈጥራቸው ሴቶች ጋር ደስተኛ የሆነ ግንኙነት እንዳይኖረው እክል ይፈጥሩበታል። ምንም logical የሚባል ምክንያት ሳይኖር ግንኙነቶቹ ይቋረጡበታል። በሴቷ ምክንያት ሊሆን ይችላል፣ በእሱ ምክንያት ሊሆን ይችላል። So ምን ተፈጥሮ ነው የተለያየነው? ምን ተፈጥሮ ነው በእኔና በአንቺ መካከል ግንኙነታችን የሻከረው እስኪሉ ድረስ በትዳር ውስጥና በፍቅር ግንኙነቶች ውስጥ እክል ይፈጥራሉ። የወሲብ ግንኙነት በሚፈጥሩበት ሰዓት ደስተኛ እንዳይሆን ያደርጋሉ፣ ወይም ሴቷ በወንዱ ደስተኛ እንዳትሆን ታደርጋለች። Pre-ejaculation የምንለው ነገር ወይም ደግሞ sexual dysfunction የምንላቸው የወሲብ መድከም ፍላጎቶች ወይም ደግሞ ህመሞች ከዚህ ጋር ተያይዘው ነው የሚመጡት። በጣም ከሚያፈቅራት ሴት ጋር ይሄ ወንድ ግንኙነት መፍጠር ያስቸግረዋል። ሌላ ሴት ጋር ሲሄድ ግን በቀላሉ ማድረግ ይችላል። ያፈቀራትን ሴት እንዳያገባ ግን በወሲብ እንዲደክም ያደርጋሉ ሴት ዛሮች ማለት ነው። ሌላኛው በራስ መተማመን ነው የሚቀንሱት። እኔ ሴቶች አይወዱኝም፣ በፍቅር ግንኙነት ላይ ጥሩ አይደለሁም፣ በወሲብ ላይ ጥሩ አይደለሁም፣ እኔ ጥሩ ባል መሆን አልችልም እንዲል የተነሳሽነት ስሜቱን እና በራስ የመተማመን ስሜቱን ያደክሙታል፣ ያሳጡታል። በፍቅር ግንኙነትም ሊሆን ይችላል፣ ትዳር ውስጥም ሊሆን ይችላል። ሌላኛው እንግዲህ ለመጠጥ እና ለተለያዩ ሱሶች ይዳርጉታል። ይህን የሚያደርጉት እንግዲህ ጤናማ የሆነ የፍቅር ግንኙነት፣ የትዳር ግንኙነት እንዳይኖረው ነው። ለድብርት፣ ለጭንቀት ይዳርጋሉ። እንግዲህ ለሁሉም በሽታዎች መንስኤ ጭንቀት ነው። ጭንቀትና ድብርት እጅግ በጣም አስከፊ በሽታዎች ናቸው። ከኤችአይቪ ከካንሰር በላይ እጅግ በጣም አስከፊ የሆኑ ብዙ የዓለም ሕዝብ እያለቀባቸው ያሉ በሽታዎች ናቸው ድብርትና ጭንቀት። ስለዚህ ወንዶችን ለድብርትና ለጭንቀት ይዳርጋሉ። እነዚህን ሁሉ ህመሞች፣ እነዚህን ሁሉ ችግሮች ለወንድ የሚሰጡት ወንዶች በፍርሃት ተሸብበው በራስ መተማመን አጥተው ራሳቸውን ለዛር ሴቶች፣ ለዛር መናፍስት እንዲያስገዙ ለማድረግ ነው። ስለዚህ ትዳር እንኳን ቢመሰርቱ፣ የፍቅር ግንኙነት እንኳን ቢመሰርቱ ለነዛ የሴት ዛሮችን እያመለኩ ለነሱ ግብር እየገበሩ እንዲኖሩ ይፈልጋሉ። ስለዚህ ከእነሱ ቁጥጥር ውጭ አይወጣም ያ ወንድ። ጤናማ የሆነ የፍቅር ግንኙነት እንዲኖረው፣ ጤናማ የሆነ ትዳር እንዲኖረው፣ ጤናማ የሆነ ቢዝነስ እንዲኖረው ለእነዚህ ሴት ዛሮች ግብር መገበር ይኖርበታል ማለት ነው። ስለዚህ technically ቅኝ እየተገዛ ነው ይሄ ወንድ። ስለዚህ አይምሮውንም መንፈሱንም ንቃተ ህሊናውንም ሸብበው ይዘው አስረው እነሱ ለሚፈልጉበት ዓላማ ይጠቀማሉ ማለት ነው። ስለዚህ ህይወቱን twist አድርገው ህይወቱን ይዘው እየተቆጣጠሩት ራሳቸውን ያስመልካሉ፣ ግብር እንዲገበርላቸውም ያደርጋሉ ማለት ነው። ብዙ ጊዜ ከዚህም ባለፈ አደጋም እንዲደርስ ያደርጋሉ። የመኪና አደጋ ሊሆን ይችላል፣ የተለያዩ አደጋዎች፣ ራስን ማጥፋት፣ እንደዚህ የመሳሰሉ ችግሮች እንዲፈጠሩ ምክንያት ይሆናሉ። እነዚህ ሴት ዛሮች ይህን ሁሉ የሚያደርጉት እንግዲህ በወንዶች አይምሮ ላይ፣ በወንዶች አካል ላይ፣ በወንዶች መንፈስ ላይ የበላይ መሆን ስለሚፈልጉና መቆጣጠር ስለሚፈልጉ ነው ማለት ነው። ወንዶችን ለማስገዛትና በእነሱ ቁጥጥር ስር ለማድረግ ትልቁ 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 መሳሪያቸው ፍርሃት ነው። ፍርሃት፣ ወንዶች ላይ የፍርሃት ስሜትን ይፈጥራሉ። የፍርሃት መንፈስ ማለት ምንድን ነው? እንግዲህ በትምህርት ለነሱ ካልተገዛው፣ ለነሱ ካልገበርኩኝ፣ በእነሱ ስርዓት ውስጥ ካልሄድኩኝ በትምህርቴ ውጤታማ አልሆንም፣ በስራዬ ውጤታማ አልሆንም፣ ማህበራዊ ህይወቴ ላይ ውጤታማ አልሆንም፣ በቢዝነሴ ውጤታማ አልሆንም፣ በፍቅር ግንኙነቴ ውጤታማ አልሆንም፣ ትዳር ላይ ውጤታማ አልሆንም። ስለዚህ ውጤታማ ለመሆን፣ ጤነኛ ለመሆን፣ ጤናዬን ለማግኘት ለእነሱ መገበር አለብኝ፣ ለእነሱ ማስገዛት አለብኝ ብለው ከእግራቸው ስር ወንዶቹን የሚያንበረክኩበት አሰራርና ስርዓት አላቸው ማለት ነው። ይህንን አሁን በግለሰብ ደረጃ ነው ያየነው። ይሄ ተመሳሳይ አሰራር ነው የዓለም የፖለቲካ ስርዓት ውስጥ፣ የዓለም የኢኮኖሚ ስርዓት ውስጥ፣ የዓለም ማህበረሰባዊ ስርዓት ውስጥ የምናገኘው። እንዴት የሚለውን በቀጣይ በተለያዩ ፕሮግራሞች የምናነሳው ይሆናል።
ለጊዜው ግን እንግዲህ በሴቶች በዛሮች ላይ የሚያደርሷቸው ጥቃቶች ከላይ የተመለከትናቸው ናቸው። የጥቃቱ ዋነኛ መሰረታዊ ዓላማ ሁለት ነው። አንድ ራሳቸውን ለማስመለክ፣ ሁለት ሌሎች እንዲያመልኳቸው ለማስገዛት ነው። ይህንን ለማድረግ ወንዶችን ያገቧቸዋል። ሌላው ያላነሳ ነው ዘር ለማስቀጠል ነው። እሱን በተለይ በተለይ ወንድ ዛሮች ሴቶች ዛሮች ላይ የሚያደርሷቸው ጥቃቶች አሉ። እሱን ወደ ኋላ ላይ በስፋት የምንመለስበት ይሆናል። ቅድም ከላይ እንዳነሳ ነው ያ ሰው አንድ ወንድ ትዳር ባይመሰርትም የፍቅር ግንኙነት ቢኖረውም ባይኖረውም ለወሲብ ዓላማ እንዲሁ ሴት ዛሮች ወንዶችን control ያደርጋሉ ወይም ይቆጣጠራሉ። ብዙ ጊዜ አሁን በህልማችን ዝንየት መታን እንደምንለው በህልማችን የምናያቸው scene ኦች አሉ ወይም ትዕይንቶች አሉ። ወይ ከምንወደው ሰው ጋር ሊሆን ይችላል፣ ወይ ከማናውቀው ሰው ጋር፣ የምናውቀውም ከማንቀርበው ሰው ጋር በህልም ወንዶች ግንኙነት ሲፈጽሙ ያያሉ። ይሄ በዛር የሚመጣ ጥቃት ነው። የዛር ጥቃት ነው። የራሱ የሆነ biological ወይም psychological የሆነ ትንታኔ ሊኖረው ቢችል እንኳን ከኛ አገረሰብ ትንታኔ አንፃር ይሄ በቀጥታ የሚገናኘው ከዛር ጥቃት ጋር ነው። በተለይ በተለይ ልክ እንደዛ አይነት ጥቃት ደርሶብን ከእንቅልፋችን ስንነሳ ከፍተኛ የሆነ የጸጸት ስሜት፣ የድብርት ስሜት፣ የራስ ምታት፣ የጀርባ ህመም፣ ድካም ሲሰማን ይሄ ስሜት የሚመጣው ዛሮች የወሲብ ጥቃት ካደረሱብን በኋላ ነው። ስለዚህ ብዙ ጊዜ ሌሊት ላይ ራሳ ሳንጸልይ ስንተኛ ወይም በመንፈስ ሳንጠነክር የመንፈስ ዝለት ውስጥ ስንሆን ወይም ደግሞ ይሄ ከመንፈሳዊ ህይወታችን ውጭ ስንሆን ዛሮች ጥቃት እንዳይደርሱብን ምን ማድረግ አለብን? እናነሳዋለን። ግን ያው ክፍት ከሆነ ራሳችንን ተጋላጭ ካደረግን ከምንጋለጥባቸውና ከምንጠቃባቸው ነገሮች መካከል አንዱ ህልም ነው። በህልም መጥተው የወሲብ ጥቃት ሴት ዛሮች ወንዶች ላይ ያደርሳሉ። ለሱ ምልክቱ ስንነቃ የሚሰሙን ጸጸት፣ ፍርሃት፣ የራስ ህመም፣ የጀርባ ህመም፣ ድብርት፣ መደበት እንደዚህ የመሳሰሉ ስሜቶች ናቸው። እንግዲህ ከሚስቱ ጋር ተኝቶ አንድ ወንድ ከፍቅረኛው ጋር ተኝቶ መፈጸም ያልቻለውን ግንኙነት በህልሙ ሲፈጽም ያያል። እሱን ከፈጸመ በኋላ አንዳንዴ እሱ ላይም obsessed የመሆን ባህሪዎችም ይመጣሉ። በሱ የመደሰትና ከፍቅር አጋሩና ከትዳሩ ላይ ደስተኛ ያለመሆን ምልክቶችም አብሮ ይመጣሉ። ስለዚህ የመናፈቅም ነገር ይመጣል። በሌሊት ይሄን የለመደውን ጥቃት ወይም ግንኙነት የመናፈቅ ሂደትም አብሮ ባህሪ ወይም ደግሞ ፀባይ አብሮ የሚመጣበት ሂደት አለ። እንግዲህ እነዚህ ሁሉ ሴቶች ዛሮች በወንዶች ላይ የሚያደርሷቸው ጥቃቶች ናቸው። በጣም ቀላል ጥቃቶች አይደሉም። ምክንያቱም ቅድም ያነሳናቸው የራስ ምታት፣ ድብርት፣ ጭንቀት፣ የወሲብ ድክመት የምንላቸው ነገሮች ወንዶች ብዙ ጊዜ ራሳቸውን የሚያጠፉባቸው፣ ትዳራቸው የሚፈርስበት፣ የፍቅር አጋራቸው የሚያጡበት፣ ስራቸውን የሚያጡበት፣ ከትምህርት የሚሰናከሉባቸው መሰረታዊ የሆኑ ጥቃቶች ናቸው ማለት ነው። ሴት ዛሮች በወንዶች ላይ የሚያደርሷቸው ጥቃቶች እንግዲህ ይሄንን ይመስላል። አላማው ራሳቸውን ማስመለክ ነው። በፍርሃት በህመም ወንዶችን ተቆጣጥረው ይዘው አስገዝተው የነሱ ማድረግ ነው። ቅኝ እየተገዛን ለመሆኑ ማሳያ ነው ማለት ነው። ይሄ የሁሉም አብዛኛው ማህበረሰብ የአብዛኛው ግለሰብ ችግር ነው። በእኛም ሀገር ሆነ ይሄ የዛር መንፈስ በሰለጠነባቸው ሀገራቶች ላይ ማለት ነው። መፍትሄው ምንድነው? በቀጣይ ቪዲዮ እንመለስበታለን። ያላችሁን ሀሳብ ልታካፍሉኝ ትችላላችሁ።